በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ከዕድሜያችን ላይም በቸርነቱ ይህችን ዕለት የጨመረልን አምላከ ቅዱሳን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት የተመሰገነ ይሁን። የልጄን ሐሳብ የሚላችሁን ሁሉ አድርጉ በማለት በምልጃዋ በጸሎቷ ያልተለየችን ማምላክ ወላዲት አምላክ ስሟ እግዚአብሔር ባከበራት መጠን የተመሰገነ ይሁን። እንደምን ሰነበታችሁ? እግዚአብሔር ቢፈቅድና በመሃላችንም ተገኝቶ እውቀቱን ማስተዋሉን ምስጢሩን ይገልጽልን ዘንድ የረቀቀውን አጉልቶ የራቀውን አቅርቦ ያስተምረን ዘንድ ቅዱስ ፈቃዱ ይሆንልን። የዐቢይ ጾም ላይ የመጀመሪያው ሳምንት ከሚገልጹልን ወይም ደግሞ መነሻ ከሚሆኑን የመጽሐፍ ቅዱስ ክፍል ውስጥ አንዱ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ኃይለ ቃል ነው። እሱንም በማንሳት በመሃሉ የሚገኙ ምስጢሮች ወይም ደግሞ ኃይለ ቃላትን በማንሳት እንደ እግዚአብሔር ቅዱስ ፈቃዱ እንማማራለን። ላይ እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ ይላል። ይህን ቃል በማንሳት ነው የምንማማረው። እንግዲህ መንፈስ ወደ ምድረ በዳ ወሰደው። መንፈስ ማን ነው? ምንድን ነው? በመጽሐፍ ቅዱስ ውስጥ መንፈስ በማለት በብዙ ቦታዎች እናገኘዋለን። ግን አውደ ንባባዊ ትርጉሙ ወይ contextual meaning የምንለው ከአንዱ አንዱ የተለየ ነው። እነዚህንን ለመነሻ ያህል ለማንሳት እንሞክር። እንግዲህ እግዚአብሔር መንፈስ በመባል እንደሚጠራ መጽሐፍ ቅዱስ ይነግረናል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ላይ ስንመለከት እስመ እግዚአብሔር መንፈስ ውእቱ ይላል። ይሄ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል ቅዱስ ዮሐንስ። ምክንያቱም ረቂቅነቱን ሲገልጥ ነው። ረቂቅ ለሆነው አምላክ ደግሞ ምንሰግደው በጉልበታችን በግንባራችን ብቻ እንዲህ በመውደቅ በአካል ብቻ ሳይሆን በመንፈስም የነፍሳችን ጉልበትም ሊንበረከክ ያስፈልጋል፣ በተመስጦ ሊሆን ያገባል ሲለን ነው። ይህንን የሚያጠናክርልን ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጉ ካለ በኋላ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። በአካል አይደለም ያለው፣ ግን በመንፈስ ነው። ምክንያቱም እሱ ረቂቅ ስለሆነ፣ ረቂቅ ስለሆነ ሁሌም ከኛ ጋር ነው። ይህን ከዚህ አንጻር እግዚአብሔር መንፈስ ተብሎ ተጽፏል። በዚህ በማቴዎስ ምዕራፍ 3 ቁጥር 16 ላይ ደግሞ ከሦስቱ አካል አንዱ አካል መንፈስ ቅዱስ እንዲሁ መንፈስ ተብሎ ተጽፎ እናገኘዋለን። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየው ይላል። የእግዚአብሔር መንፈስ ከሦስቱ ቅዱስ አንዱ ቅዱስ የአብም የወልድም የባሕርይ ሕይወት የሚሆነው መንፈስ ቅዱስ በርግብ አምሳል ሆኖ ሲመጣ እሱም መንፈስ ተብሎ በመጽሐፍ ቅዱስ ተጽፎ እናየዋለን። ይህ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ሰዎች መልእክት ላይ አንደኛዋ ምዕራፍ 15 ቁጥር 45 ላይ ፊተኛው ሰው ይላል፣ የመጀመሪያው አዳም ለማለት ነው፣ ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ወይም ዳግማዊ አዳም ወይም ኢየሱስ ክርስቶስ ግን ሕይወት የሚሰጥ መንፈስ ሆነ ይላል። ሕይወትን መስጠት የሚችል መንፈስ እንደሆነ መጽሐፍ ቅዱስ በስፋት ይነግረናል። ቅዱሳን መላእክት መንፈስ ተብለው ሲነገሩ እናያለን። ልበ አምላክ ዳዊት በመዝሙር 104 ቁጥር 4 ላይ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ይህንን ሐዋርያው ቅዱስ ጳውሎስ ደግሞ ወስዶ ምን እንደሆነ ስለማን እንደተጻፈ ሲነግረን ዕብራውያን ምዕራፍ 1 ቁጥር 7 ላይም ስለ መላእክት ይላል። ስለ መላእክት የተነገረውን ነው። መላእክቱንም መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ነው አለው። አሁን መላእክት አፈጣጠራቸው ከእሳትና ከነፋስ ሆኖ አይደለም፣ ግብራቸውን ሲያይ ነው። አፈጣጠራቸውስ እንዴት ነው ቢሉ እምብርሃን አምላካዊ ነው። ከአምላክ በሚገኝ ብርሃን ነው የተገኙት።
ግን ግብራቸውን ሲያሳይ እሳት፣ ነበልባል፣ ነፋስ ይላቸዋል በመጽሐፍ ቅዱስ። ምክንያቱም እሳት ኃያላን እንደሆኑ እነሱም ኃያላን ናቸው። እሳት ብሩህ እንደሆነ እነሱም ብሩሃን አእምሮ ናቸው፣ አዋቂዎች ናቸው። ነፋስ ፈጣን እንደሆነ እነሱ ደግሞ ለተልእኮ ለመልካምም ይሁን ለመቅሰፍት በሚላኩበት ሰዓት የእግዚአብሔርን መልእክት በፍጥነት ስለሚያደርሱ ፈጣን መልእክተኞች ናቸው ሲል ነፋስ ይላቸዋል። ነፋስ ረቂቅ እንደሆነ እነሱ የማይጨበጡ የማይዳሰሱ፣ እንዲሁም በቅድስት ቤተ ክርስቲያን አስተምሮ ረቂቅ ከነፋስ በላይ የሰው ልጅ ነፍስ፣ ከሰው ልጅ ነፍስ ደግሞ ረቂቅ መላእክት ናቸው። መላእክት ግን ረቂቅ የምንላቸው ከእግዚአብሔር አንጻር ሳይሆን ከእኛ አንጻር ነው። ከእግዚአብሔር ግን በጣም ግዙፋን ናቸው። ስለዚህ ረቂቅነታቸውን ለማሳየት መናፍስት ይላል። ርኩሳን መላእክትም የወደቁ መላእክትም መናፍስት ተብለው ሲጻፉ እናያለን። በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 16 እስከ 17 ባለው ገጸ ንባብ በመሸም ጊዜ አጋንንት ያደረባቸውን ብዙዎቹ ሰዎችን ወደ እርሱ አመጡ ይላል። መተላለፋችንን ደዌያችንን ተሸከመ የተባለው የኢሳይያስ ትንቢት ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ ይላል። ጻኡ መናፍስተ ርኩሳን፣ እናንተ ርኩሳን መናፍስት ውጡ እያለ ሲያስወጣቸው እናያለን። ይህን ቃል በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ አንድ ጊዜ ንስሐ ከገባችሁ በኋላ፣ አንድ ጊዜ ወደ እግዚአብሔር ከተመለሳችሁ በኋላ ወደ ርኩሰት የምትመለሱ ከሆነ ያ መግቢያ ያጣው ርኩሳን መናፍስት ዙረው እሱ ብቻ አይደለም ሰባት ራሱን ያድርባችኋል እያለ ባስተማረው ትምህርቱ ላይ እርኩስ መንፈስ በወጣ ጊዜ እያለ ስለ እርኩሳን መናፍስት ወይም ስለተጣሉ መላእክት እርኩስ መንፈስ ወይም መንፈስ ተብለው እንደተጻፉ እናያለን። እንዲሁም የሰው ልጅ ነፍስ መንፈስ ተብሎ በመጽሐፍ ቅዱስ ተጽፎ እናያለን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንዲሁ ያለውን ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። ቅዱሳን ከማማለድ አልፈው መፍረድ እንደሚችሉ በአካልም በአካለ ነፍስም እንደሚፈርዱ የሚያሳይ ነው። ይህንን የተናገረው በቆሮንቶስ ሰዎች በቆሮንቶስ ክርስቲያኖች ወገኖች ዘንድ እንደ አሕዛብ የአባቶቻቸውን ሚስት የሚያገቡ ሰዎች ታይተው ስለነበረ እነሱን ለመገሰጽ የተነገረው ቃል ነው። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንዲህ ላለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። እንደሚፈርዱም ያሳያል። ስለዚህ መንፈሱ የተባለችው የሰው ልጅ ነፍስ ናት። የሰው ልጅ ነፍስ ናት። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ደግሞ መምህራን እና ነቢያት መናፍስት ተብለው ተጽፈው እናያለን። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና እያለ መንፈስን መመርመር እንዳለብን የሚያስተምርን አስተምሮ ነው። ይሄ ኢየሱስ ክርስቶስ በሥጋ እንደመጣ ፍጹም አምላክ ሆኖ እያለ ፍጹም ሰው መሆኑን የማያስተምር መምህር ከሆነ እሱ እርኩስ መንፈስ ያደረበት በሱም የተቃኘ የሐሰት መምህር እንደሆነ ያሳየናል። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ እሱ አምላክ ሆኖ ሳለ ግን ደካማውን የሰው ልጅ ሥጋ ተዋህዶ ከቅድስት ድንግል ማርያም መወለዱን፣ ስለኛ መሞቱን፣ ሞታችንን በሞቱ መግደሉን፣ ማረጉን፣ ዳግም ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ፣ ህልፈት ሽረት የሌለበት ኃይል ስልጣኑን ይዞ ድጋሜ ደግሞ ሊወለድ፣ ድጋሜ ሊያድነን፣ ድጋሜ ሊሞት ሳይሆን ሊፈርድ ይመጣል ብሎ የማያስተምር መምህር ካለ እሱ ከሌላ መንፈስ ነው ይለናል። በመጽሐፍ ቅዱስ እንግዲህ በጥቂቱ መንፈስ የሚለውን ቃል እንዴት እንደሚገቡና አውደ ንባባዊ ትርጉማቸው ምን እንደሆነ አይተናል። ከዚህ የተለየ ነው ግን በርዕሳችን ላይ ያለው መንፈስ ወደ ምድረ በዳ ወሰደው ይላል። ማን ነው እሱ ስንል በዚህ በሃይማኖተ አበውና በትርጓሜ ወንጌል ላይ እንደምናየው መንፈስሰ ስምረቱ ይእቲ፣ መንፈስ ማለት ፈቃዱ ናት። ፈቃዱ አነሳስቶት ወደ ገዳም ወደ ምድረ በዳ ሄደ ይላል።
ወደ ምድረ በዳ ወሰደው። ምክንያቱም የሰው ልጅ ይሞት ዘንድ ፍቃዱ አይደለምና የሟቹን ሞት አልወድም እንዳለ የሟቹን ሞት እንዳይሞት አስቀድሞ የዕፀ በለስን አትብላ በበላም ሰዓት የሞት ሞትን ትሞታለህ ብሎ ያስተማረ አምላክ አሁንም የሰው ልጅ ነፃ ፈቃዱን ምርጫው ተጠቅሞ በምርጫው ያን አትብላ የተባለውን ወይም ደግሞ ጹም የተባለውን ጾም ትቶ በላ፣ ሞተ። እዚህ በኋላ ደግሞ አሁንም መሞት እንደማይገባው ወደፊትም ሊያድነው እንደሚፈልግ ሲነግረው ከልጅ ልጅ ተወልጄ አድንሃለሁ ያለውን በገዛ ፈቃዱ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሊያድነው እንደፈቀደ እንደወደደ አይቶ ከልጅ ልጅ ተወልጄ አድንሃለሁ ያለውን መልካሟን የልቡን የፍቃዱን ሐሳብ አሁን ይፈጽመው ዘንድ ወደ ገዳም ወደ ምድረ በዳ መሄዱ በራሱ ፈቃድ እንደሆነ እናያለን። ለዚህ ነው ሊቁ ፍቅር ሳቦ ለወልድ መንበሩ ሲል ከላይ ከልዕልናው ከአምላክነቱ ዝቅ ማለትን ሳይቆጥረው ሐዋርያው ቅዱስ ጳውሎስ እግዚአብሔርነቱን እንደ መቀማት ሳይቆጥር ያለውን እሱንን ዝቅ እንዳለ ሸክላ ሰሪው እንስራን መሆን ሲፈልግ እንደማለት ነው። ፈጣሪ ሆኖ እያለ ያውም በእጁ በጭቃ አድበልብሎ የሰራውን ደካማውን የሰውን ልጅ ባህሪ ባህሪው ሊያደርግ ዝቅ ማለቱን ፈቃድ በመንፈስ ቅዱስ ፈቃድ በአባቱ ፈቃድ በሱ ፈቃድ መሆኑን ሲያሳየን ነው። ለዚህ ነው ቅዱስ ኤፍሬምም በዚህ በውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በሱ ፈቃድ በባህሪ አባቱ በአብ ፈቃድ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መጥቶ አዳነን። አሁን ወደ ገዳም የሚሄዱ ጉዳይ በፈቃዱ መሆኑን የሚያስረዳ ነው መንፈስ ማለት። ታዲያ ለምን ወደ ምድረ በዳ ወይስ ወደ ገዳም መሄድ ለምን አስፈለገ? ብዙዎቹን ተአምራት ብዙዎችን ትምህርቶች ያደረገው በገበያዎች መሃል በኢየሩሳሌም አውራጃዎች መሃል አይደለም ወይ ያደረገው? ለምን ጾሙንን በገዳም አደረገ ቢሉ ገዳማዊ ሕይወት ፈቃደ ክርስቶስ መሆኑን ያሳይ ዘንድ የእሱ ምርጫ የእሱ ፍቃድ እንደሆነ ያሳየን ዘንድ አርአያ የሆነን ዘንድ ምናኔ ተባሕትዎ ወይም ብሕትውና የተፈቀደ ነው ሲለን አብነት ምሳሌ የሆነን ዘንድ ወደ ገዳም ሄደ። ለዚህ ነው በደብረ ታቦርም አምላክነቱን ሲገልጽ አብ በሰማይ በደመና ሆኖ የምወደው የምወልደው ልጄ እሱ ነው ብሎ ሲመሰክር፣ እሱ ግን በቀኝና በግራው ሙሴና ኤልያስ ተንበርክከው አንተ ሙሴን እንዴት ይሉሃል? የሙሴ አምላክ ነህ እንጂ። አንተን ኤልያስ እንዴት ይሉሃል? የኤልያስ አምላክ ነህ እንጂ ሊሉ ሊመሰክሩ መጥተው ነበር። ሙሴ ከባለ ትዳሮች ወገን ነው። ኤልያስ ደግሞ ከባሕታውያን ከመናኞች በድንግልና ከሚኖሩ ወገኖች እንደሆነ እንዲሁም የሞቱ ሰዎች ተነስተው እንደሚያመሰግኑት እንደ ሙሴ ሞትን ያልቀመሱ ሰዎች ደግሞ በብሔረ ሕያዋን ያሉ ሰዎች ደግሞ እንደ ኤልያስ ኤልያስ ወክሎ መጥቶ በፊቱ መቆሙ ነው። እናም የገዳምነን ሕይወት መርቆ ባርኮ ይሰጠን ዘንድ አሁንም ወደ ገዳም ሄደ። አባታችን የመጀመሪያው አዳም፣ ቀዳማዊው አዳም፣ ፊተኛው አዳም ከዚህ ዓለም ወጣ ባለች በገነት መሃል በእባብ ላይ አድሮ በመጣ በምግብ ምክንያት በፈትኖ ሲጥለው እናያለን። ኢየሱስ ክርስቶስ ዳግማዊ አዳም ደግሞ መድኃኒታችን አምላካችን ኢየሱስ ክርስቶስ ከዚህ ዓለም ወጣ ብሎ በበረሃ በምድረ በዳ ላይ በስስት በምግብ የፈተነውን፣ በትዕቢት የፈተነውን፣ በፍቅረ ነዋይ ገንዘብን በሚፈትነው የመጣውን ፈታኝ ድል ሲነሳው እናያለን። እሱን ያደርግ ዘንድ እዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ደግሞ 40 ቀንና 40 ሌሊትን ከጾመ በኋላ ተራበ ይላል። ሕግን መስራች ሠራዔ ሕግ ወሥርዓት ነውና የሥርዓት ሁሉ የሕግ ሁሉ መስራች እሱ ነውና የመጀመሪያው ሕግ ያደረጋት ጾም ነው። ድሮም የሰው ልጅን ፈጥሮ በገነት አትብላ ጹም ያለው አሁንም ደግሞ በእንደ ስርዓት በአዲስ ኪዳንም ሲያሳየን በብሉይ ኪዳን መጾምን እንደተፈቀደ ብቻ ሳይሆን በአዲስ ኪዳንም አጽንዖት ሲሰጠን ጾምን መሰረተ። ማንኛውም ስራችሁን ከመስራታችሁ በፊት ጹሙ ሲል ነው። ነቢያት ከማስተማራቸው ትንቢት ከመናገራቸው በፊት አስቀድመው ይጾሙ ነበር።
ጾመ ነቢያት ወይም ጾመ ማርያም ወይም ደግሞ የልደት ጾም ብለን የምንጾመው ጾም የነቢያት ጾም ነው። እንዲሁም ደግሞ ሐዋርያትም ሁሩ ወመሃሩ፣ ሂዱና ዓለምን አስተምሩ ብሎ ሲልካቸው መጀመሪያ ስራቸው ያደረጉት ግን መጾም ነበረ። የሰኔ ጾም የምንለው ጾምም የነሱ ጾም ነው። ስራቸውን ከመጀመራቸው በፊት ቅድስት ቤተ ክርስቲያን አሁንም በክህነት፣ በዲቁና፣ በክህነት፣ በቅስና እንዲሁም በምንኩስና አባቶቻችንም እናቶቻችንም ሲመነኩሱ መጀመሪያ የሚያደርጉት 40 ቀን መጾም ነው፣ መጾምን ነው። ስለዚህ በዚህ በማር ይስሐቅ አንቀጽ 4 ምዕራፍ 6 ላይ ስለ ጾም እንዲህ ይለናል። ጾምም ለምግባር ለትሩፋት መሰረት ናትና፣ ለጸሎት እናት ናትና፣ አርምሞን የምታስተምር የአርምሞ እህት ናትና፣ ስለ ኃጢአት ለሚለቀሰው እንባ ምንጭ ናትና። ዝም ብሎ አይመጣም እንባ፣ ዝም ብሎ አይመጣም። በጾም በጸሎት ነው። ለበጎ ስራ የምታነቃቃ ናትና ይላል። መልካም የሆነ ትሩፋት ምግባር የሚባሉትን ሁሉ ምክንያቱም ከጾም ጋር የተያያዙ ስጦታ ወይም አምሃ ምጽዋት አለ፣ ስግደት አለ፣ ይቅርባይነት አለ፣ ትህትና አለ። እነኚህን የመሳሰሉ በጾም ጋር የሚገናኙ ብዙ ነገሮች የሚመጡ ስላሉ ለምግባር ለትሩፋት መሰረት ናትና ይልናል። ታዲያ ይህ ከሆነ 40 ቀን 40 ሌሊት ለምን መጾም አስፈለገው? በፊት በነበረው ቪዲዮአችን እንደተማማርነው እግዚአብሔር ረድቶን ጌታ ኢየሱስ ክርስቶስ 40 ቀን ከጾመ እኛ እንዴት 55 ቀን እንጾማለን ለሚለው ጥያቄ መልስ ለመስጠት ሞክረናል። አሁን ግን ኢየሱስ ክርስቶስ ራሱ ለምን 40 ቀን ለመጾም ፈለገ የሚለውን ሐሳብ እናንሳ። ከእርሱ በፊት የነበሩ ብዙ ነቢያት፣ ብዙ አበው 40 ቀን 40 ሌሊት ጾመው ነበርና እኔ ብሉያትና ኦሪትንም ልፈጽም ነው እንጂ የመጣው ልሽር አልመጣውም ያለ መድህን አምላክ ኢየሱስ ክርስቶስ አሁንም ደግሞ ከነሱ ከአባቶች ከእናቶች 40 ቀን ከጾሙት ነቢያት ቢጨምር ቢያተርፍ አተረፈ ብለው፣ ቢያጎድል ደግሞ ቢቀንስ አጎደለ ብለው ደግ ከተባለችው የምስራች ከተባለችው ከሕገ ወንጌል ላለመቀበል ይከለከሉ ነበርና ላለመቀበል 40 ቀን 40 ሌሊት ልክ እንደ ነቢያቱ ጾመ። የእነሱን ጾም እውቅና ሲሰጥ ነው። እናንተም ጹሙ ሲለን ነው። እነዚህ ውስጥ ተጾሙት ሰዎች ውስጥ ወይም ነቢያት ውስጥ የተወሰኑትን ለማንሳት ያህል ነቢዩ ሙሴ ደጋግሞ 40 ቀን 40 ሌሊት ሲያጾም ሲጸልይ እናያለን። መጀመሪያው ጽላቱን ሲቀበል ድጋሚ እንደ ጾመ ሲያሳየን ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ፣ ምዕራፍ 10 ቁጥር 10 ላይ በሰፊው እናያለን። ደጋግሞ 40 ቀን 40 ሌሊት እንደ ጾመ ሙሴ 40 ጾም ጾሞ ሕገ ኦሪትን ሰርቷልና ኢየሱስ ክርስቶስ ደግሞ 40 ጾምን ጾሞ ሕገ ወንጌልን ይሰራ ዘንድ ነው 40 ቀን የጾመው። እስራኤላውያን በምድረ በዳ 40 ዘመን ዙረው ምድረ ርስት ከነዓንን እንደወረሱ እናንተ ደግሞ 40 ቀን ብትጾሙ በጾም መንግሥተ ሰማያትን ገነትን ርስታችሁን መውረስ ትችላላችሁና ጹሙ ሲለን ነው። ነቢዩ ኤልያስም እንዲሁ በመጽሐፈ ነገሥት ምዕራፍ አንደኛዋ ምዕራፍ 19 ቁጥር 8 ላይ ተነስቶም በላ ጠጣ ይላል። ምክንያቱም ከንጉሱ አክዓብ ንግሥት ኤልሳቤጥ ያሳዱት ሊገሉት ይፈልጉ ስለነበር፣ ከኋላ የነሱ ጦር ይከተሉት ስለነበር፣ ወደ ኮሬብ ተራራ ወደ እግዚአብሔር ተራራ ይሄድ ስለነበረ በዚህ ሰዓት ፀሐዩ መጥቶት ደክሞት ስለነበረ አንድ ዛፍ አግኝቶ አሸልቦ ነበር። የእግዚአብሔር መልአክ ግን ጎኑን ነካ ነካ አድርጎ ተነስ ብላ አለው። ሲነሳም በመሶበ ወርቅ ምግብ አገኘ፣ በጽዋ ደግሞ መጠጥን አገኘ። ያንን በልቶ ያንም ጠጥቶ ድጋሜ ተኛ። ድጋሜ የእግዚአብሔር መልአክም ጎኑን ነካ ነካ አደረገውና ተነስ፣ የምትሄድበት አገር ሩቅ ነውና ብላ ጠጣም አለው። በላም ጠጣም። ከዚያም ምግብ ኃይል እስከ እስራኤል ተራራ ኮሬብ ድረስ 40 ቀንና 40 ሌሊት ጾመ ወይም ሄደ ይለናል። ኤልያስ 40 ቀን በመጾሙ ብሔረ ሕያዋንን እንደወረሰ እናንተም ደግሞ በመጾማችሁ ምክንያት ርስት ገነት መንግሥተ ሰማያትን ትወርሳላችሁ ሲሉ 40 ቀን ጾመ። እንዲሁም ነቢይ ሕዝቅኤልን እናያለን በምዕራፍ 4 ምዕራፍ 5 ላይ ይሄ ሕዝቅኤል ይሄ ነቢይ እንዲህ የሚል ቃል ወደሱ መጣ። በቀኝ ጎን ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ አለው። በቀኝ ጎኑ 40 ቀን ተኝቶ 40 ቀን በመጸለዩ በመጾሙ 600 ሙታንን ሲያስነሳ እናያለን። 600 ሙታንን ሲያስነሳ እናያለን። ሕዝቅኤል በቀኝ ቀኙ ቆሞ እንዲህ ካስነሳ እናንተ ደግሞ በመጾማችሁ እኔ በትንሣኤ ለፍርድ በምመጣበት ሰዓት በዛ ወቅት ነጩን ልብስ ለብሳችሁ በክብር በቀኝ ትቆማላችሁ። ኑ ኀቤየ፣ ኑ የአባቴ ብሩካን ወደ እኔ ኑ፣ ወደ ተዘጋጀላችሁ መንግሥተ ሰማያት ውረሱ የሚለውን የሕይወት ቃልን መስማት የሚፈልግ ሰው ቢኖር እሱ መጾም ያስፈልገዋል። እዝራ የተባለው አባታችንም ደግሞ እዝራ ከምግብ ተከልክሎ መጽሐፍትን አጽፏል። ጸሐፊዎቹ ቀን ቀን ይጽፋሉ፣ ማታ ይበላሉ። እሱ ግን ቀን ያጻፈውንን መጽሐፍ ቀን ሲያጽፍ ውሎ ቀን ያጻፈውን መጽሐፍ ሌሊት ደግሞ ሲያሰላስል ሲመለከት ያያል። በዚህም ቅዱስ ዑራኤል ተገልጾ የእውቀት ጽዋን ሲግጠው ሲያጠጣው እናያለን። በጾም እንዲህ አይነት በረከት ረድኤት ታገኛላችሁ። እዝራ 40 ቀን ከእህል ተከልክሎ መጻሕፍትን እንዳጻፈ ሌሊቱን በማንሰላሰል ሰማያዊ የሆነው ምስጢር እንደተገለጸለት መልአከ እግዚአብሔር የእውቀት ጽዋን እንዳጠጣ ሁሉ እናንተ ደግሞ ብትጾሙ 40ም ብትጾሙ መንፈሳዊ ምስጢር ይገለጽላችኋል። ጥበብ፣ እውቀት፣ ማስተዋል ምስጢር የሚገለጸው በጾም ነው፣ በመብላት በመጠጣት አይደለም በማለት እግዚአብሔር ይህን ያስተምረን ዘንድ 40ውን ጾመ። ይህን ይመስላል። ከዚህ በኋላ ተራበ ይላል። ቃድ ረሃብ ነው እንጂ እንደኛ አይነት ረሃብ አይደለም። እንደኛ አይነት ረሃብ አይደለም። የተራበ ቢባል እንኳ በመስቀል ላይም በ9ኛው ሰዓት በዕለተ ዓርብ በተሰቀለበት ሰዓት ተጠማው እንዳለ ስግው ቃል እሱ መለኮት ሆኖ እያለ እንዲሁ ደግሞ ከቅድስት ድንግል ማርያም ከስጋዋ ስጋ ነፍሷ ነፍስ ነስቶ ፍጹም ሰው ሆኗልና ሰውነቱን ለማመልከት አምላክነቱን ተቀብለው ሰውነቱን የሚቃወሙ ስላሉ ሰውነቱን ሲቀበል የቅድስት የድንግል ማርያም ልጅ የአናጺ ዮሴፍ ልጅ አይደለም ወይ እያሉ አምላክነቱን የሚጠራጠሩ ሰዎች ስላሉ አምላክነቱን አሳይቶ ሰውነቱን ያሳይ ዘንድ ተራበ። ተጠማውም ያለው ከዛ አንጻር ነው። ይህ የሰው ልጅ ባህሪ ነው። ሰው መሆኑን ያሳይ ዘንድ ነው። አንድም ለአጽድቆተ ትስብእት ነው። የሰውን ልጅ ያጸድቅ ዘንድ ካሳ ይከፍል ዘንድ ነው። ለዚህ ነው ለአዳም የተከፈለውን ካሳ ስናስታውስ ኢየሱስ ክርስቶስ የጾመውን ጾም አብይ ጾም ከማለት ባሻገር የካሳ ጾም እንለዋለን። የሰው ልጆች ካሳ የተከፈለበት ጾም ስለሆነ እነዚህ ሶስቱን ርዕሰ ኃጣውእ የኃጢአት ራስ የተባሉትን ዋናዎቹን የስስትን፣ የትዕቢትን፣ የአፍቅሮተ ነዋይን ወይም የገንዘብን መውደድ እነኝን ሶስቱን ታላላቅ ኃጢአቶች የተሸነፉበት ሰዓት ስለሆነ የድል ጾም እንለዋለን። ይህን ያህል ካየን እግዚአብሔር ደግሞ እሱ የወደደውና የፈቀደውን ጾም ጹመን በጾማችን እንደ አባቶቻችን በረከት ረድኤት እንድናገኝ ቅዱስ ፍቃዱ ይሆንልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይቆየን።